በኹራሳን የድሮ የንግድ መስመሮች ላይ በፍርሃት የሚነገርን ስም አስቡት። ያ ስም በየመንገዱ ለተጓዥ ሁሉ ችግርን፣ ኪሳራንና አደገኛ ግጭት ሊገጥም እንደሚችል የሚያመለክት ነበር። ያ ስም ፉደይል ኢብኑ ዒያድ ነበር። ነገር ግን ያው ስም የሽብር መገለጫ የሆነው በኋላ ላይ በንጹህ አምልኮ፣ በጥበብና በመንፈሳዊ መመሪያ እንዴት ሊታወቅ ቻለ? ይህ ከጽንፍ ወደ ጽንፍ የተለወጠ ሰው አስደናቂ ታሪክ ነው። እርሱ ታዋቂ የሃይዌይ ዘራፊ ነበር። ልቡም በአንድ ቅዱስ ቃል ሙሉ በሙሉ ተለወጠ። ይህም ከታሪክ አስደናቂ ለውጦች አንዱ ሆኗል። በጨለማ ውስጥ የጠፋ ሰው እንዲህ ያለውን ብርሃን እንዴት ሊያገኝ ቻለ? ፉደይል ኢብኑ ዒያድ የተወለደው በእስልምና ሁለተኛው ክፍለ ዘመን መጀመሪያ በኹራሳን ማለትም በሰመርቀንድ ወይም በመርቭ ላይ ነው። በወጣትነቱ ከጻድቅነት ተቃራኒ የሆነ ህይወት ይኖር ነበር። በአቢወርድና በሳራክስ መካከል ባሉ አደገኛ መንገዶች ላይ በአስደናቂ ብልህነት ይሰራ የነበረ የዘራፊዎች ቡድን የታወቀ መሪ ነበር። የሚፈልጉትም ሰው ካራቫኖች፣ የሐር መንገድ የደም ስር የሆኑት በሸቀጥና በነጋዴዎች ህልም የተሞሉ ተሳፋሪዎችን ነበር። የእሱ ስም በመሰረቱ አደጋ ከፊታችን ነው ማለት ነበር። አስገራሚ ተቃርኖች ግን ነበሩት። አንዳንድ ታሪኮች እንደሚሉት ዘራፊ እያለ እንኳን የዕለት ተዕለት ሶላቱን ይጠብቅ ነበር። እናም ሰዎቹ ሴቶችን ከያዙ ሴቶቹን እንዲጎዱ አይፈቅዱላቸውም ነበር። እሱ ስብስብ ሰው ነበር። በወንጀል ህይወትና በአንድ ጥልቅ ምናልባትም የተቀበረ የእምነት ስሜት መካከል ያለውን ስስ መስመር እየተራመደ ነበረ። በወንጀልና በፍርሃት የተሞላው የፉደይል ህይወት በአንድ ነጠላ የማይረሳ ምሽት ላይ ትልቅ ለውጥ ሊያመጣ ቻለ። ዝርዝሮቹ ቢለያዩም አንድ የተለመደ ክፍል ግድግዳ መውጣቱን ያካትታል። ምናልባት የምትስበውን ሴት ለማግኘት ሲሞክር ወይም ለቀጣይ ዝርፊያው ቦታ ሲቃኝ ሊሆን ይችላል። በጨለማ ውስጥ ተደብቆ ግድግዳውን ሲወጣ በሌሊት አየር ውስጥ አንድ ድምፅ ተንሳፈፈ። አንድ ሰው ቁርአን እየቀራ ነበር። የሰማውም ቃል ከሱረቱል ሐዲድ 16ኛው አንቀጽን ነበር።
ألم يأن للذين آمنوا
እነዚያ ላመኑት ልቦቻቸው አላህን ለማውሳትና ከእውነት በወረደው ነገር የተነሳ እንዲርበተበቱ ጊዜው አልደረሰምን? ይህ አንቀጽ እንደ ቀስት ወደ ልቡ ወረደበት። የእርሱን ልብ ምን ያህል ባዶ እንደሆነ የሚያሳይ መስታወትም ነበር። ቃላቱ በእርሱ ውስጥ ጥልቅ ነፍስን የሚነካ ግንዛቤን ቀሰቀሰ። የቁርአኑ ተጽዕኖ ፈጣንና ሙሉ ነበር። በጸጸት ማዕበልና ድንገተኛ አዲስ መንፈሳዊ ግንዛቤ የተመታው ፉደይል "አዎ ጌታዬ፣ ጊዜው ደርሷል፣ ጊዜው ደርሷል" በማለት ጮኸ። በዚያው ቅጽበት ታዋቂው የሃይዌይ ዘራፊ ሞተ። እናም ንስሐ የሚፈልገው ሰው ተወለደ። ወዲያውኑ ህገወጥ ተልእኮውን ትቶ ከዚያ ግድግዳ ላይ ሙሉ በሙሉ ተለውጦ ወረደ። ግና ሌሊቱ ገና አላበቃም። መጠጊያ ቦታ ፍለጋ አንድ ቡድን ተጓዦች አጠገብ ደረሰ። በውስጡ ተደብቀው እስከ ጠዋት መጠበቅ አለብን፣ ፉደይል በመንገድ ላይ ነውና ይዘርፈናል ሲሉ በፍርሃት ሲያንሾካሾኩ ሰማ። ልቡ ይህን የመሰለ ትልቅ ለውጥ ውስጥ እያለ እንኳን የራሱን ስም አሁንም የሰዎችን የሚያስፈራ መሆኑን መስማቱ ንስሐውን አጠናከረው። አላህ የመራኝ በእርግጥም እኔ እንድስተካከል ነው ብሎ በማሰብ ራሱን አሳየና ደህና እንደሆኑ አረጋገጠላቸው። የፉደይል ንስሐ ፈጣን ስሜታዊ ምላሽ ብቻ አልነበረም፣ ወዲያውኑ ወደ ተግባር የዞረ ጥልቅ ቁርጠኝነትም ነበር። እውነተኛ ንስሐ ከወንጀለኛ ሕይወቱ ከመውጣትም በላይ እንደሆነ ያውቅ ነበር። ስለዚህ የቀድሞዎቹን ሰለባዎቹን የማግኘት፣ የሰረቀውን የመመለስና ይቅርታ የመጠየቅ ከባድ ስራ ጀመረ። ይህ ለእርሱ ትልቅ ድፍረትን የሚጠይቅ ነገር ነበር። ያለፈ ሕይወቱን ወደ ኋላ የተወው ፉደይል ሙሉ በሙሉ ወደ አዲስ ሕይወት ራሱን አስገባ። የአምልኮ፣ የቀላል ኑሮና የቅዱስ እውቀት ፍለጋ። መጀመሪያ ወደ ኩፋ፣ ከዚያም ወደ መካ ተጓዘ። እዚያም በጥልቅ አላህን በመፍራትና በሁሉም ነገር ቅንነት በኢኽላስ የሚኖር ሰው ሆነ። የእርሱ ታማኝነትና ቅንነት እጅግ ከፍተኛ ከመሆኑ የተነሳ የሁለቱ ቅዱስ ስፍራዎች አላህን አምላኪ ዓቢየል ሐረመይን ተብሎ ይታወቅ ነበር። ታላቁ ምሁር ዓብዱላህ ኢብኑ ሙባረክ "እኔ አምናለሁ በዚህ ዓለም ላይ ከፉደይል ኢብኑ ዒያድ የተሻለ ሰው በሕይወት የለም" ማለታቸው የእሱን ስብዕና ማሳያ ምስክር ነው። ምንም እንኳን መንፈሳዊ ከፍታ ላይ ቢደርስም ፉደይል ኢብኑ ዒያድ ያለፈውን ጨለማውን ጊዜ ፈጽሞ አልረሳም ነበር። ይህም ትሁት እንዲሆን አድርጎታል። የእርሱ ከኃጢአተኝነት ወደ ጻድቅነት ያደረገውን ጉዞ የመርህ ትምህርቱ ሆነ። የአላህ ምሕረት ምን ያህል ታላቅ እንደሆነና የቅን ንስሐ ምን ያህል አስፈላጊ እንደሆነ በተደጋጋሚ ያስተምር ነበር። ኃጢአት አንተ ዘንድ ትንሽነቱ በገዘፈ ቁጥር በአላህ ዘንድ በትልቅነቱ ገዝፏል።
በአንተ ዘንድ ደግሞ ኃጢአት በትልቅነቱ በገዘፈ ቁጥር በአላህ ዘንድ በትንሽነቱ ቀንሷል ይል ነበር። ፉደይል ኢብኑ ዒያድ በመካ ውስጥ በ187ኛው ዓመተ ሂጅራ ወይም 803 ዓመተ ልደት ገደማ እየሰገደ ሳለ ከዚህ ዓለም በሞት ተለየ። ሕይወቱ ተስፋ፣ ንስሐና ወሰን የሌለው ምህረት ምልክት ነው። የእርሱ ታሪክ እውነተኛ ለውጥ የሚቻል መሆኑንና ወደ አላህ ለመመለስ ፈጽሞ እንደማይረፍድ ያስተምረናል። የእርሱ ሕይወት ዘመን የማይሽረው መልእክትን ያስተጋባል። ጊዜው አልደረሰምን ለሚለው ጥሪ ምላሽ ለመስጠት ፈጽሞ አይረፍድም። የፉደይል ኢብኑ ዒያድ አስደናቂ ታሪክ ወደ አላህ ለመመለስ ካነቃችሁ ይህን ቪዲዮ like ያድርጉትና ለሌሎችም ያጋሩት። እናም ለሌሎች አስደናቂና ኢስላማዊ ታሪኮች ይህንን ቻናል የደውል ምልክቱን በመጫን subscribe ያድርጉ።